የዘውትር አክብሮታዊ ግብዣችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦችን አስቀድመን እናስታውቃችሁ። በአማራ ክልል በትናንትናው ዕለት መንግስት ጠርቶታል በተባለ ሰልፍ ላይ በተወረወሩ ፈንጂዎች ምክንያት ንጹሐን ዜጎች መሞታቸው ተሰምተዋል። ለንጹሐን ዜጎች ሞት ምክንያት ናቸው የተባሉትና የተፈጸሙት የቦምብ ጥቃቶች በየትኞቹ የአማራ ክልል ከተሞች ፈነዱ? በዜናችን ትሰሙታላችሁ። በኬንያ ናይሮቢ ሊካሄድ የነበረው የጀዋር መሐመድ መጽሐፍ ምርቃት በደህንነት ስጋት ምክንያት መሰረዙ ተሰምተዋል። ከዚህ ጋር በተያያዘ ጀዋር መሐመድ በቀጣዩ ምርጫ ይሳተፋል አይሳተፍም ስለሚለው እንደዚሁም ስለ ኦቦ ለማ መገርሳ የተናገረውን የሰጠውን ምስክርነትም በዜናችን ትሰሙታላችሁ። የአሜሪካው አምባሳደር በኢትዮጵያ የሰብአዊ መብት ጥሰት ፈጽሟል የተባሉ ባለስልጣናት ከስልጣን እንዲነሱ መጠየቃቸው የተሰማ ይገኛል። ዛሬ አነጋጋሪ የነበሩ እነዚህ ርዕሰ ነጥቦችና ሌሎችም ወቅታዊ ጉዳዮችን በዝርዝር ትሰማላችሁ። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። ጀዋር መሐመድ ለአቶ ለማ መገርሳ ምስክርነት ሰጥቷል። ለማ መገርሳ ምርጥ ኢትዮጵያዊ ናቸው፣ እርሳቸውን በመደገፌ አልጸጸትም ሲል ተሰምቷል። የጀዋር መሐመድ የአማርኛና የኦሮምኛ ቃለ ምልልስ ወቅታዊ መነጋገሪያ አጀንዳ ነው። ፖለቲከኛው በኬንያ መኖር ከጀመረ ቢሰነባበትም ወደ ኢትዮጵያ ፖለቲካ ግን ቀልጣፋ በሆነ ሚና እንደሚመለስ ይፋ አድርጓል። ነገር ግን አንድ ዓመት ተኩል ለቀረው በዚህ የቀጣዩ ምርጫ ትሳተፋለህ ሲባል ቅድመ ሁኔታ አስቀምጧል። ቅድመ ሁኔታው በድጋሚ ያለመወዳደርንም ሊያካትት እንደሚችል በንግግሩ ፍንጭ ሰጥቷል። ጀዋር ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው ሲል የገለጸ ሲሆን ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው በማለት የመንግስትን አቅም ጥያቄ ውስጥ ከቶታል። በዚህ ሰዓት በአማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉ በቁጥጥሩ ስር አይደለም የሚለው ጀዋር በኦሮሚያ ክልልም በተመሳሳይ ከተወሰኑ ዋና ዋና ከተሞች ውጪ ሌላው የአማጽያን መፈንጫ ነው ብሎታል። በማከልም ኢትዮጵያ ካላት 547 የፓርላማ የምርጫ መቀመጫዎች ውስጥ ስንቱ ቦታ ነው ምርጫ ሊካሄድበት የሚችለው ሲል ጠይቆ ኢትዮጵያ ካላት 547 የፓርላማ ወንበሮች ውስጥ ቢያንስ በሁለት ሶስተኛው በትንሹ ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም ሲል ነው የገለጸው። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም የሚለው ጀዋር መጀመሪያ ሀገራችንን ወደ ሰላም መመለስ መቻል አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ከመጣ የመጀመሪያው ረድፍ ላይ እሰልፋለሁ ሲል ተደምጧል። ጀዋር የቀድሞውን የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳን በተመለከተ ሲናገር ለማን በመደገፌ አልጸጸትም ሲል ሞግተዋል። እኔ የሰዎችን ባህሪ በመለየት ጥሩ አቅም ወይንም quality ያለኝ ሰው ነው የሚለው ጀዋር እናም ለማ ድንቅ ስብዕና ያለው ሰው፣ ጨዋ፣ ምርጥ ኦሮሞና ምርጥ ኢትዮጵያዊ ነው ሲል ገልጿቸዋል። የጠቅላይ ሚኒስትር ጽህፈት ቤት በትናንትናው ዕለት መነጋገር የነበረውን የፓርላማ ውሳኔ በተመለከተ ዝምታውን ሰብረዋል። የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም የውጭ ባንኮች ወደ ኢትዮጵያ እንዲገቡ መፈቀዱ ለኢትዮጵያ አዲስ ምዕራፍ ነው ሲሉ ገልጸዋል። ኃላፊዋ በማህበራዊ ትስስር ገጻቸው ባጋሩት ጽሁፍ እየተከናወነ ያለው የኢትዮጵያ ኢኮኖሚ ማሻሻያና ሊበራላይዜሽን በጠቅላይ ሚኒስትር አብይ አህመድ አመራር ሰጪነት እየተሰራ ያለ ተግባር መሆኑን ፍንጭ ሰጥተዋል። የህዝብ ተወካዮች ምክር ቤት የባንክ ዘርፍ ለውጭ ኢንቨስትመንት ክፍት እንዲሆን የሚያስችለውን አዋጅ ማጽደቁ በኢትዮጵያ ኢኮኖሚ አዲስ ምዕራፍ እንደሚሆንም ነው ቢለኔ ያብራሩት። ዜናችን ቀጥለዋል። በአማራ ክልል በመንግስት አስተባባሪነት ትላንት ታህሳስ 9 ቀን ተካሄደ በተባለ ሰልፍ ላይ በባህር ዳር፣ ወልዲያና ደብረ ብርሃን ከተሞች በተፈጸሙ የቦምብ ጥቃቶች የአንድ ሰው ሕይወት ማለፉና ሰልፈኞች መቁሰላቸውን የዓይን እማኞች ለመገናኛ ብዙሃን ተናግረዋል። እንደ አዲስ ስታንዳርድ ዘገባ ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ በክልሉ መዲና ባህር ዳር ነዋሪ የሆኑት ትላንት የተካሄደው ሰላማዊ ሰልፍ በክልሉ መንግስት አስተባባሪነት የተካሄደ ነው ሲሉ ገልጸው በከተማዋ የተለያዩ አካባቢዎች የቦምብ ጥቃቶች መፈጸማቸውን ገልጸዋል። እነዚህ የቦምብ ጥቃቶች የተፈጸሙትም በዳግማዊ ምኒልክ፣ አጼ ቴዎድሮስና በበላይ ዘለቀ ክፍለ ከተሞች ላይ መሆኑን ጠቁመዋል። በጥቃቱም ከጠዋት ጀምሮ ጥሩምባ እየነፋ ነዋሪው ሰልፍ እንዲወጣ ሲያስተባብር የነበረ ግለሰብ መገደሉን ነዋሪው ገልጸዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ በሰሜን ወሎ ዞን ወልዲያ ከተማ የሚኖሩ የዓይን እማኝ በተመሳሳይ በወልዲያ በተካሄደው ሰልፍ ላይ ቦምብ መጣሉና ሰልፈኞች መቁሰላቸውን ተናግረዋል። ጥቃቱ የደረሰው ጠዋት 3 ሰዓት አካባቢ አንደኛ ፖሊስ ጣቢያ ተብሎ በሚጠራው ሰፈር ነው። ቦምቡ ሰልፉን ለመበተን ይመስላል ሰልፈኞች ላይ ነው የተወረወረ ብለዋል። በማከልም ጥቃት አድራሾቹ አለመታወቃቸውን የጠቆሙት። በማያያዝም በጥቃቱ አራት ሰዎች ቆስለው ወደ ወልዲያ አጠቃላይ ሆስፒታል መወሰዳቸውን የተናገሩት። የክልሉ ፖሊስ ኮሚሽን ባወጣው አጭር መግለጫ የወልዲያ ከተማ ፖሊስ የጽንፈኛውን ተልዕኮ ተቀብለው በህዝብ ላይ ቦምብ ለማፈንዳት ሲንቀሳቀሱ የነበሩ ያላቸውን ሁለት ግለሰቦች በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጸዋል። የከተማው ነዋሪዎች እንደሚሉት ከሆነ ከሰልፉ በኋላ ወደ መቻራ አካባቢ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ግጭቶች ተካሂደዋል ብለዋል። ዛሬ ታህሳስ 10 ጠዋት 2 ሰዓት ተኩል ጀምሮ ደግሞ ከወልዲያ ከተማ በቅርብ ርቀት በምትገኘው ቃሊ መስመር የከባድ መሳሪያ ተኩስ ድምጽ ሲሰማ እንደነበረ ውጊያዎችም በመካሄድ ላይ ስለመሆናቸው አመላክተዋል። በሰሜን ሸዋ ዞን ደብረ ብርሃን ከተማ ነዋሪዎች ትላንት መንግስት ባዘጋጀው ሲሉ በገለጹት ሰልፍ ላይ የተኩስ ርምታዎች እንደነበሩ ገልጸዋል። ደብረ ብርሃን ጠባሴ አካባቢ አልፎ አልፎ የተኩስ ድምጽ ሰምተናል ያሉት ነዋሪው የተኩስ ርምታውን ማን እንደከፈተው እንደማያውቁ ገልጸው ነገር ግን የፋኖ ኃይሎች ሰልፉን በመቃወም የፈጸሙት እንደሆነ የሚገልጹ ወሬዎች እንደሚናፈሱ አስታውቀዋል። በማከልም በከተማዋ አርሴማ ሰፈር የቦምብ ፍንዳታ ሊሆን ይችላል ብለው የገመቱት ከባድ የፍንዳታ ድምጽ መስማታቸውን ጠቁመዋል። ሆኖም ስለደረሰው ጉዳት እንደማያውቁ ነው የጠቆሙት።
በሰሜን ሸዋ ዞን በተመሳሳይ ጣርማበር ወረዳ ትላንት በተካሄደ ሰልፍ ላይ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል መጠነኛ የተኩስ ልውውጥ መደረጉን ነዋሪዎች ተናግረዋል። ለድረገጹ የተናገሩ ዓይን እማኞች የተኩስ ልውውጡ ለአጭር ጊዜ የቆየ ሲሆን በሰው ላይ ግን የደረሰ ጉዳት የለም። በተጨማሪም የፋኖ አባላት የመሩት የተቃውሞ ሰልፎች አርማንያና መዘዞን ጨምሮ በትናንሽ የወረዳው ከተሞች መካሄዳቸውን እማኞች ተናግረዋል። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ሰላማዊ ሰልፉ ህዝባችን ምን ያክል ሰላም እንደሚሻ ያሳየበት ነው ብለውታል። በማከልም ሰልፎቹ እንዳይካሄዱ ለማስፈራራትና ለማሸበር ጥረቶች እንደነበሩ ጠቁመው ህዝቡ ግን ዛቻና ማስፈራሪያዎችን በመተው ሰላምን እንደሚፈልግ በነቂስ ወጥቶ አሳይቷል ሲሉ ገልጸው ነበረ። የክልሉ መንግስት ፖሊስ ኮሚሽን በበኩሉ በአማራ ክልል በተለያዩ ከተሞች የተካሄደው ህዝባዊ ሰልፍ በስኬት መጠናቀቁን በትናንትናው ዕለት ባወጣው መግለጫ ማስታወቁ አይዘነጋም። የምሽቱ ዜናችን እንደቀጠለ ይገኛል። የኦሮሞ ፌዴራሊስት ኮንግረስ አመራሩ ጀዋር መሐመድ አልጸጸትም በሚል ርዕስ ዛሬ ታህሳስ 10 በናይሮቢ ሊያስመርቅ የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ መተላለፉን ቢቢሲ ከምንጮች የሰማው ሲል ዘግበዋል። ለጉዳዩ ቅርበት ያላቸው እኚህ ምንጭ መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ብለዋል። ዛቻው ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱ መሰረዙ ነው የገለጹት። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበር ሲሉ ነው መናገራቸውን ዘገባ ያተተው። የምረቃ ኮሚቴው የአዳራሹንና የጸጥታ ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ግን ሊያገኝ አልቻለም። እንደ ዘገባው ከሆነ የማስፈራሪያ ተጠናክሮ በትናንትናው ዕለት ይፋ የሆነ ዛቻ ወይንም ተቃውሞ ከኢትዮጵያ መንግስት መድረሱን ምንጩ ገልጾልኛል ብሏል ቢቢሲ። የኢትዮጵያ መንግስት አደረሰው የተባለው ይፋዊ ዛቻ ወይንም ተቃውሞ ለየትኛው አካል እንደደረሰ ግን በዝርዝር ከመናገር ተቆጥበዋል እኚህ ምንጭ። ዘገባው ጉዳዩን በተመለከተ ከመንግስት ደረሰ የተባለውን ዛቻ በገለልተኝነት ማረጋገጥ አልቻልኩም ብሏል። ፖለቲከኛው ጀዋር መሐመድ በኬንያ መዲና ናይሮቢ ዛሬ ሊካሄድ የነበረው የመጽሐፍ ምርቃት ላልተወሰነ ጊዜ መራዘሙን በይፋ የፌስቡክ ገጹ ላይ አስታውቋል። ጀዋር በፌስቡክ ገጹ ላይ በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምረቃ አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጾ በቅርብ ቀን ተቀያሪ ቦታ እናሳውቃለን ሲል ይፋ አድርጓል። በመጨረሻም በኢትዮጵያ በሰብአዊ መብት ጥሰት የተጠረጠሩ ባለስልጣናትን ከስልጣን እንዲነሱ አሜሪካዊቱ አምባሳደር ጠይቀዋል። የኢትዮጵያ ባለስልጣናት የሀገሪቱ የሽግግር ፍትህ ሂደት አካል በመሆን በሰብአዊ መብት ጥሰት የተሳተፉና ተጠርጥረው ጉዳያቸው በፍርድ ቤት ሂደት ላይ የሚገኙ ወታደራዊ አባላትን ጨምሮ በተለያዩ የሀገሪቱ ኃላፊነት ቦታዎች የሚገኙ ባለስልጣናትን ከስልጣን እንዲያነሱ ሲሉ በቅርቡ በኢትዮጵያ ጉብኝት ያካሄዱት በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር ቤትስ ቫን ስካክ አሳስበዋል። አምባሳደሯ ትላንት በአዲስ አበባ ጉብኝት አድርገው ከተመለሱ በኋላ በኦንላይን በቀጥታ ባካሄዱት ቃለ ምልልስ እንደተናገሩት በሰብአዊ መብት ጥሰት የተጠረጠሩ ወታደራዊ ባለስልጣናት ከስራ ቦታቸው ተነስተው ገለል ብለው እንዲቆዩ ማድረግ ትርጉም ያለው እርምጃ ይሆናል ሲሉ በምክር ሀሳብነት እንዳቀረቡ ተሰምተዋል። አምባሳደሯ በተጨማሪም የአገሪቱ መንግስት ለተፈጸሙ ግፎችና በደሎች እውቅና ሊሰጥ ይገባል ሲሉ አሳስበዋል። በኢትዮጵያ የሽግግር ፍትህ ረቂቅ ሕግ ዙሪያ ከፍትህ ሚኒስቴር ጋር በተደረገ ውይይት መሳተፋቸውን የጠቆሙት አምባሳደሯ በኢትዮጵያ እስካሁን ባለው ሂደት በእውነት ተበረታተናል ሲሉም ተናግረዋል። በዚህ ወቅት በኢትዮጵያ የሲቪል ማህበራት ምህዳሩ እንደጠበበ ተረድተናል ሲሉ ቅሬታቸውን የገለጹት አምባሳደር በአማራና በኦሮሚያ ክልሎች እየተፈጸሙ ስላሉ አሰቃቂ ተግባራት የሚወጡ ዘገባዎችንም እየተከታተልን እንገኛለን ብለዋል። የሲቪል ማህበረሰቡ ምህዳር መጥበብና በአማራና በኦሮሚያ ክልሎች እየተካሄዱ ያሉ ግጭቶች በኢትዮጵያ በዚህ ሰዓት የሽግግር ፍትህ ሙሉ በሙሉ መተግበር አይቻልም ባይባልም ማካሄዱ ግን አስቸጋሪ አድርገዋል ሲሉም አሳስበዋል። በሂደቶቹ ህዝቡ ያለምንም ተጽዕኖ የሚሳተፍበትና በነጻነት የሚናገርበት ሁኔታ ያስፈልገዋል በማለት ህጉ በጥቅሉ በጥሩ ሁኔታ እየተደገፈ ነው ሲሉ የገለጹት አምባሳደር ቤትስ ኢትዮጵያ ህጉን በማርቀቅ ሂደት ከዓለም አቀፍ ባለሙያተኞች በተለይም ደግሞ ከኮሎምቢያ፣ ደቡብ አፍሪካ፣ አሜሪካና አውሮፓ ተጠቃሚ እንደነበር ተናግረዋል። ይሁን እንጂ አምባሳደር ቤትስ በወቅታዊ ወታደራዊ ፍርድ ቤት ሂደት ግልጸኝነት ላይ ስጋታቸውን አስቀምጠዋል። ማን በየትኞቹ ወንጀሎች እንደተከሰሰ ወይንም በተከፈተባቸው ክስ የተላለፉባቸው ቅጣቶች ምን እንደሆኑ የሚታወቅ ነገር የለም ሲሉ ተችተዋል። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።